ሰላም ሰላም፣ ውድና የተከበራችሁ አድማጮች እንዴት ናችሁ? ዕለታዊ ነጫጭር የስፖርት መረጃዎች ከላንጋኖ ስፖርት ይዤላችሁ ቀርቤያለሁ። ለቻናሌ አዲስ ከሆናችሁ subscribe ማድረጉን እንዳትረሱ፣ እንዲሁም like እና share ማድረጉ እያልኩኝ አሁን በቀጥታ ወደ መረጃዎቹ አልፋለሁ። ስድስት የፕሪሚየር ሊጉ ክለቦች ተጫዋቾችን መሸጥ እንደሚኖርባቸው ተገልጿል። ስካይ ስፖርት ኒውስ በትላንትናው ዕለት ይዞት የወጣው መረጃ እንደሚያመላክተው ከሆነ ቸልሲ፣ አስቶን ቪላ፣ ኒውካስል ዩናይትድ፣ ኤቨርተን፣ ኖቲንግሃም ፎረስት እና አዲስ አዳጊው ሌስተር ሲቲ ከ June ወር መጠናቀቅ አስቀድመው ተጫዋቾችን መሸጥ ይኖርባቸዋል። ካልሆነ ግን ለቅጣት ሊዳረጉ እንደሚችሉ ነው የተገለጸው። ከነዚህ ክለቦች ውስጥ ታዲያ ኒውካስል ዩናይትድ ከፍተኛ የሆነ ችግር ውስጥ እንዳለም ነው እየተገለጸ የሚገኘው። ከዛ በተረፈ ሌስተር ሲቲ የውድድር ዓመቱን ነጥብ ተቀንሶበት ሊጀምርም እንደሚችል ተዘግበዋል። በአጠቃላይ እነዚህ ስድስት ክለቦች በርካታ ተጫዋቾችን በተለያዩ ክለቦች የሚፈለጉ ተጫዋቾችን አቅፈዋል እና ከ June ወር መጠናቀቅ አስቀድሞ ተጫዋቾችን መሸጥ እንደሚኖርባቸው የተገለጸው። ቸልሲዎች ኮነር ጋላጋር እና ትሬቨር ቻሎባን ለገበያ ማቅረባቸው ነው እየተገለጸ የሚገኘው። ሁለቱን ተጫዋቾች በመሸጥ ሙሉ ትርፍ ስለሚያገኙ ያንን ትርፍ በማግኘት ከቅጣት ለመዳን ሙከራ እንደሚያደርጉ ተገልጿል። አስቶን ቪላዎች ታዲያ ለረጅም ጊዜ በአርሰናል ሲፈለግ የነበረውን ዳግላስ ሉዊዝን ለመሸጥ መዘጋጀታቸው ነው እየተገለጸ የሚገኘው። ኒውካስል ዩናይትዶችም ቢሆኑ በአርሰናል የሚፈለገውን አሌክዛንደር ኢሳቅን ጨምሮ ስሙ ከማንቸስተር ሲቲ እንዲሁም ከአርሰናል እና ከፒኤስጂ ጋር እየተያያዘ የሚገኘውን ብሩኖ ጉማሬሽን ለመሸጥ እንደሚገደዱ ነው እየተገለጸ የሚገኘው። ኤቨርተኖች የሚፈለጉ በርካታ ተጫዋቾችን ይዘዋል። ጀራርድ ብራንዝዌት በማንቸስተር ዩናይትድ ይፈልጋል። እንዲሁም አማዱ ኦናና ደግሞ በባርሴሎና በሌሎች በርካታ ክለቦች እይታ ውስጥ የሚገኝ ተጫዋች ነውና ኤቨርተኖችም እነዚህን ተጫዋቾች መሸጥ እንደሚኖርባቸው ነው የተገለጸው። ከኖቲንግሃም ፎረስት ጋር በተያያዘ ተከላካይ ሙሪሎ በበርካታ የፕሪሚየር ሊግ ክለቦች እይታ ውስጥ ይገኛል። ሌሎች ተጫዋቾችንም ታዲያ መሸጥ እንደሚኖርባቸው የተገለጸው። አዲስ አዳጊው ሌስተር ሲቲዎችም ቢሆኑ ታዲያ በርካታ ተጫዋቾችን ይሸጣሉ ተብሎ ይጠበቃል። የኬርናን ዴውስበሪ ሆል ስም በተለያየ አጋጣሚ ከዝውውር ጋር የተነሳበት ሁኔታ አለ። በአጠቃላይ ግን እነዚህ ስድስቱ የፕሪሚየር ሊግ ክለቦች አሁን ላይ ባለው ሁኔታ አደጋ ውስጥ የሚገኙ ናቸውና ከ June ወር መጠናቀቅ አስቀድሞ ተጫዋቾችን መሸጥ እንደሚኖርባቸው ነው የተገለጸው። ከማንቸስተር ዩናይትድ ጋር በተያያዘ እየተወሩ ያሉትን መረጃዎች እንመለከታለን። የማንቸስተር ዩናይትድ ስም ከተለያዩ ተጫዋቾች ጋር እየተነሳ ይገኛል። አንድ ተጫዋች ታዲያ በፕሪሚየር ሊጉ መጫወት እንደሚፈልግ ነው ፍላጎቱን የገለጸው። ተጫዋቹ በአሁኑ ሰዓት ለስፖርቲንግ ሊዝበን እየተጫወተ የሚገኘው ሞርተን ሂውልማንድ ነው። ሞርተን ሂውልማንድ ታዲያ የአማካይ ስፍራ ተጫዋች ሲሆን ስሙ በተደጋጋሚ ከማንቸስተር ዩናይትድ ጋር እየተነሳ ይገኛል። ከዚሁ ጋር በተያያዘ ታዲያ በትናንትናው ዕለት ጥያቄ ቀርቦለት ነው ነበርና ሲመልስም ሁሌም የምለው ነገር አለ፣ ወደፊት እንዲከሰት የሚፈልገው ነገር አለ፣ እሱም በፕሪሚየር ሊጉ መጫወት ነው። ይህ ነገር ህልምም ይሁን ሌላ ነገር ላውቅ አልችልም፣ ነገር ግን መጫወት እፈልጋለሁ። አንድ ቀን በፕሪሚየር ሊጉ መጫወት የምንጊዜም ህልሜ ነው ሲል ነው ሞርተን ሂውልማንድ የተናገረው። የ24 ዓመቱ የአማካይ ስፍራ ተጫዋች ሞርተን ሂውልማንድ ስም በተደጋጋሚ ከማንቸስተር ዩናይትድ ጋር እየተነሳ ይገኛል። ተጫዋቹ የተከላካይ አማካይ ተጫዋች ሲሆን የካዘሚሮን ቦታም ይተካል ተብሎ ነው የሚጠበቀው። አሁን ላይ 80 ሚሊዮን ዩሮ የውል ማፍረሻ ያለው ተጫዋች ነውና ዩናይትዶች ይህንን ተጫዋች እየተመለከቱ እንደሚገኙ የተገለጸው። ጀራርድ ብራንዝዌትን ማንቸስተር ዩናይትዶች ለማስፈረም አሁን የተሻለ እድል እንዳገኙ እየተገለጸ ይገኛል። በአንድ በኩል ተጫዋቹ ከእንግሊዝ ብሔራዊ ቡድን ውጪ እንዲሆን ተደርጓል። በሌላ በኩል ደግሞ ኤቨርተኖች ተጫዋቾችን መሸጥ ይኖርባቸዋል እና ከ June ወር አስቀድመው ጀራርድ ብራንዝዌትን ለመሸጥ ስለሚገደዱ ዩናይትዶች ይህንን እድል በመጠቀም ተጫዋቹን ለማስፈረም ሙከራ ያደርጋሉ ተብሎ ይጠበቃል። እዛው ማንቸስተር ዩናይትድ ጋር እንቆያለን። ለረጅም ጊዜ ዩናይትዶች ሲከታተሉት የነበረው ተጫዋች በኢንተር ሚላን ሊቆይ እንደሚችል ነው እየተገለጸ የሚገኘው። ለኢንተር ሚላን እየተጫወተ የሚገኘው ሆላንዳዊው የተመላላሽ መስመር ተጫዋች የሆነው ዴንዚል ዴምፍራይስ ስሙ በተደጋጋሚ ከማንቸስተር ዩናይትድ ጋር ነበር ሲነሳ የነበረው። ነገር ግን አሁን ተጫዋቹ እዛው በኢንተር ሚላን መቆየት እንደሚፈልግ ነው እየተገለጸ የሚገኘው። የኢንተር ሚላን ዳይሬክተር የሆነው ፒዬሮ ኦዚሊዮ እንደተናገረው ከሆነ ታዲያ ዴንዚል መቆየት እንደሚፈልግ ነግሮናል። ከኛ ጋር መቆየት እንደሚያስደስትም ተናግሯል። ስለዚህ በምን አይነት ሁኔታ ይቆያል በሚለው ጉዳይ ላይ በቅርቡ እንነጋገራለን ሲል ነው የኢንተር ሚላኑ ዳይሬክተር ፒዬሮ ኦዜሊዮ የተናገረው። እንደ አጠቃላይ ዩናይትዶች ዴንዚል ዴምፍራይስን በማስፈረም የቀኝ ተመላላሽ መስመራቸውን ለማጠናከር ተዘጋጅተው ነበር። አሁን ታዲያ ተጫዋቹ እዛው በሳንሲሮ መቆየት እንደሚፈልግ ነው የተገለጸው። የዴንዚል ዴምፍራይስ መቆየት ታዲያ በአንድ ተጫዋች ላይ የራሱ የሆነ ተጽዕኖ እንደሚኖረው ነው የተገለጸው። አሮን ዋን ቢሳካ ነው። አሮን ዋን ቢሳካን ዩናይትዶች መሸጥ ይፈልጋሉ። እሱን ተጫዋች ታዲያ መተካት የሚፈልጉት ደግሞ በዴንዚል ዴምፍራይስ ነበር። አሁን ታዲያ ዴንዚል ዴምፍራይስ እዛው በኢንተር ሚላን ለመቆየት በመወሰኑ ዩናይትዶች ሌላ ተተኪ ተጫዋች ሳያገኙ አሮን ዋን ቢሳካን እንደማይለቁት ነው የተገለጸው። ከአሮን ዋን ቢሳካ ጋር በተያያዘ የቱርክ ጋዜጣ የሆነው ፎቶማክ ይዞት የወጣው መረጃ እንደሚያመላክተው ከሆነ ጋላታሳራይ ተጫዋቹን ለማስፈረም 8.5 53 ሚሊዮን ፓውንድ የዝውውር ሂሳብ አቅርቦ ነበር። የአሮን ዋን ቢሳካ ኮንትራት ታዲያ በ2025 ክረምት ላይ ይጠናቀቃል። ዩናይትዶች አዲስ ኮንትራት የማያስፈርሙት ከሆነ በቀጣይ ክረምት በነፃ ነው የሚያጡት። አሁን ታዲያ የቀረበውን የዝውውር ሂሳብ ደግሞ ውድቅ አድርገዋል። ለማንኛውም ጋላታ ሰራዮች ተጫዋቹን ለማስፈረም ፍላጎት ማሳየታቸው ነው የተዘገበው። ከአርሰናል ጋር በተያያዘ እየተወራ ያሉትን መረጃዎች እንመለከታለን። ስሙ በተደጋጋሚ ከአርሰናል ጋር ሲነሳ የነበረው ጆሬል ሃቶ እዛው በአያክስ መቆየት እንደሚፈልግ አስታውቋል። ጆሬል ሃቶ ታዲያ እንደተናገረው ከሆነ በቀጣይ ዓመትም በአያክስ መጫወት እፈልጋለሁ፣ የትም መሄድ አልፈልግም። ገና ብዙ የምማረው ነገር አለና የግድ አያክስ ውስጥ ብዙ ተምሬ ነው መውጣት የሚኖርብኝ። በተጨማሪም ደግሞ ከአያክስ ጋር ዋንጫ ማሸነፍ የምንጊዜም ህልሜ ነውና ዋንጫ ሳላሸንፍ ክለቡን አልለቅም ሲል ነው ጆሬል ሃቶ የተናገረው። አርሰናሎች የተከላካይ መስመራቸውን ማጠናከር ይፈልጋሉና ከጆሬል ሃቶ ጋር ስማቸው በተደጋጋሚ ነበር ሲነሳ የነበረው። አሁን ታዲያ ተጫዋቹ ግን እዛው በቀጣይ ዓመት በአያክስ መቆየት እንደሚፈልግ ነው ያስታወቀው። ብሩኖ ጉማሬሽ በዚህ በክረምት የዝውውር መስኮት ሊሸጥ እንደሚችል እየተገለጸ ይገኛል። ኒውካስል ዩናይትዶችም አሌክዛንደር ኢሳቅን በማቆየት ብሩኖን ሊሸጡት ይችላሉ ተብሎ ነው የሚጠበቀው። በዚህም መሰረት ይህንን እድል በመጠቀም አርሰናሎች ተጫዋቹን ለማስፈረም እንቅስቃሴ ሊያደርጉ እንደሚችሉ ተገልጿል። ተጫዋቹም ቢሆን ታዲያ ከክለቡ ጋር በተያያዘ እስካሁን ባለው ሁኔታ ደስተኛ እንደሆነና በክለቡ መቀጠል እንደሚፈልግ ነው ያስታወቀው። ነገር ግን ከገንዘብ ጋር በተያያዘ ለሚፈጠሩ ነገሮች ዝግጁ ነኝ ሲል ተናግሯል። ኒውካስል ዩናይትድ የገንዘብ ችግር ውስጥ እንዳለ አውቃለሁ። ስለዚህ በዚህም ምክንያት የምሸጥም ከሆነ የሚመጣውን እድል የምመለከት ነው የሚሆነው። ነገር ግን እኔ ባለሁበት ክለብ ደስተኛ ነኝ፣ እዚሁ መቆየት እፈልጋለሁ ሲል ነው ብሩኖ ጉማሬሽ የተናገረው። አስቀድሜ እንደነገርኳችሁ ታዲያ ኒውካስል ዩናይትዶች ተጫዋቾችን መሸጥ ይኖርባቸዋል ከተባሉ ስድስት የፕሪሚየር ሊጉ ክለቦች ውስጥ አንዱ ነውና አርሰናሎችም ይህንን እድል በመጠቀም የመሀል ክፍላቸውን ለማጠናከር ሙከራ ያደርጋሉ ተብሎ ይጠበቃል። ሌላው ስሙ ከአርሰናል ጋር እየተነሳ የሚገኘው የቦርንሞዙ የፊት መስመር አጥቂ ዶሚኒክ ሶላንኬ ነው። በእርግጥ በርካታ ክለቦች ናቸው ተጫዋቹን በመመልከት ላይ የሚገኙት። ዘ አትሌቲክ በትናንትናው ዕለት ይዞት የወጣው መረጃ እንደሚያመላክተው ከሆነ ዶሚኒክ ሶላንኬ የውል ማፍረሻ አለው ሲል ነው የገለጸው። የውል ማፍረሻውም 65 ሚሊዮን ፓውንድ እንደሆነ ነው የገለጸው። የ27 ዓመቱ እንግሊዛዊ ዶሚኒክ ሶላንኬ ታዲያ ስሙ ከአርሰናል፣ ከቼልሲ፣ ከሊቨርፑል እንዲሁም ከቶተንሃም ሆትስፐር ጋር የተነሳበት አጋጣሚ አለ። ይህ ተጫዋች ታዲያ ዘንድሮ ጥሩ የሚባል ጊዜን ከቦርንሞዝ ጋር ማሳለፍ ችሏል። ተጫዋቹ አሁን የውል ማፍረሻ እንዳለው ተገልጿል። የውል ማፍረሻውን ግን መክፈል የሚችሉት የተወሰኑ ክለቦች ብቻ እንደሆኑ ነው የተገለጸው። በመጀመሪያ ደረጃ በፕሪሚየር ሊግ ውስጥ ያሉ ክለቦች መሆን አለባቸው። በሁለተኛ ደረጃ ደግሞ በአውሮፓ መድረክ ላይ የሚሳተፉ ክለቦች መሆን አለባቸው። እንዲሁም ደግሞ ለዋንጫ የሚፎካከር ክለብ መሆን አለበት። እንዲህ አይነት ክለብ ተጫዋቹን ለማስፈረም የሚመጣ ከሆነ በ65 ሚሊዮን ፓውንድ ክለቡን መልቀቅ እንደሚችል ነው የተገለጸው። ዶሚኒክ ሶላንኬ ዘንድሮ በፕሪሚየር ሊጉ በ38 ጨዋታዎች 19 ጎሎችን አስቆጥሮ ሶስት ጊዜ assist ማድረግ ችሏል። በሁሉም ውድድሮች ደግሞ 21 ጎል ነው ለክለቡ ቦርንሞዝ ያስቆጠረው። አሁን የዚህ ተጫዋች ስም ከአርሰናል ጋር በመነሳት ላይ ይገኛል። ከሊቨርፑል ጋር በተያያዘ እየተወራ ያለውን መረጃ እንመለከታለን። የኤደርሰንን ጉዳይ ነው የምናገኘው። የአታላንታው ኤደርሰን ስሙ በተደጋጋሚ ከሊቨርፑል ጋር በመነሳት ላይ ይገኛልና በትናንትናው ዕለት የተለያዩ አይነት መረጃዎች ናቸው ከተጫዋቹ ጋር በተያያዘ የወጡት። ተጫዋቹ ታዲያ ወደ ሊቨርፑል ለማምራት ተስማምቷል የሚሉ መረጃዎች ወጥተው ነበር። ነገር ግን በኋላ ላይ ዴሊ ሜል ይዞት የወጣው መረጃ እንደሚያመላክተው ከሆነ ይህ መረጃ ትክክል እንዳልሆነና እስካሁን ባለው ሁኔታ ተጫዋቹን ለማስፈረም ሊቨርፑሎች የጀመሩት እንቅስቃሴ እንደሌለ ነው የተገለጸው። እንደ አጠቃላይ ሊቨርፑሎች ተጫዋቹን በ45 ሚሊዮን ዩሮ ለማስፈረም ከክለቡ ጋር እየተነጋገሩ ይገኛሉ። ነገር ግን ከተጫዋቹ ጋር ደግሞ ተስማምቷል የሚል መረጃ ነበር የወጣው። ነገር ግን ይህንን መረጃ ዘ አትሌቲክ እና ዴሊ ሜልም አጣጥለዋል። ሊቨርፑሎች የአማካይ ተጫዋች ለማስፈረም እይታ ላይ ናቸው። እንዲሁም ስማቸው ከኤደርሰን ጋር እየተነሳ ይገኛል። ነገር ግን አሁን ላይ ባለው ሁኔታ ተጫዋቹን ለማስፈረም ተስማምቷል የሚባለው ነገር ስህተት ነው ሲሉ ነው የዘገቡት። እንደ አጠቃላይ የኤደርሰን ስም አስቀድሞም ከማንቸስተር ዩናይትድ ጋር ሲያያዝ ነበር። ይህንን ተጫዋች ታዲያ በክረምቱ ሊቨርፑሎችም ለማስፈረም ጥረት ያደርጋሉ ተብሎ ይጠበቃል። ዘንድሮ በ53 ጨዋታዎች ላይ ለክለቡ ተሰልፎ ተጫውቷል። ሰባት ጎሎችን አስቆጥሯል። አንድ ጊዜ ደግሞ assist ማድረግ ችሏል። ከቸልሲ ጋር በተያያዘ እየተወሩ ያሉትን መረጃዎች እንመለከታለን። የመጀመሪያው የኬርነን ዲውስበሪን ሆል ጉዳይ ነው የምናገኘው። የሌስተር ሲቲ ተጫዋች የሆነው ኬርነን ዲውስበሪ ሆል ከአሰልጣኙ ኤንዞ ማሬስካ በመቀጠል ወደ ቸልሲ ሊያመራ እንደሚችል ነው እየተገለጸ የሚገኘው። ቸልሲዎች ታዲያ በዚህ የዝውውር መስኮት ተጫዋች መሸጥ እንደሚኖርባቸው ተገልጿል። በዚህም መሰረት ከ June 30 አስቀድመው ኮነር ጋለጋርን ይሸጡታል ተብሎ ይጠበቃል። ይህ ተጫዋች ታዲያ መተካት ስለሚኖርበት የክለቡ አሰልጣኝ ኤንዞ ማሬስካ ደግሞ የቀድሞ ተጫዋቻቸውን ኬርነን ዲውስበሪ ሆልን እየተመለከቱት እንደሚገኙ ነው የተገለጸው።
ሌስተር ሲቲዎችም ታዲያ ተጫዋቾችን መሸጥ ከሚኖርባቸው ክለቦች ውስጥ አንዱ እንደሆነ ተገልጿል። እንደውም እስካሁን ባለው ሁኔታ ሌስተር ሲቲዎች የውድድር ዓመቱን 15 ነጥብ ተቀንሶባቸው ሊጀምሩ እንደሚችሉ ነው እየተገለጸ የሚገኘውና በዚህም መሰረት ኬርናን ዲውስበሪ ሆልን ከሌስተር ሲቲ ለማስፈረም ቼልሲዎች ሙከራ ያደርጋሉ ተብሎ ይጠበቃል። ነገር ግን ቼልሲዎች ተጫዋቹን ማስፈረም የሚፈልጉት ከ June ወር በኋላ ነው፣ ወይም ደግሞ ከ June 30 በኋላ ነው ማስፈረም የሚፈልጉት። ሌስተር ሲቲዎች ደግሞ ከ June 30 አስቀድሞ ተጫዋቹን መሸጥ ይኖርባቸዋል። ይህ ነገር ታዲያ በተጫዋቹ ዝውውር ላይ ተጽዕኖ እንዳይኖረው ነው የተሰጋው። ከዛ በተረፈ ግን ኬርናን ዲውስበሪ ሆል አሰልጣኝ ኤንዞ ማሬስካን ተከትሎ ወደ ቼልሲ ሊያመራ እንደሚችል ነው የተገለጸው። ቼልሲዎች የሁሊየን አልቫሬዝንም እየተመለከቱት እንደሚገኝ ተገልጿል። ተጫዋቹንም ለማስፈረም ሙከራ ያደርጋሉ ተብሎ ነው የሚጠበቀው። ባለፈው የውድድር ዓመት ኮል ፓልመርን ከማንቸስተር ሲቲ አስፈርመው የተጠቀሙት ቼልሲዎች ዘንድሮ ደግሞ ሌላኛውን የዋናው ቡድኑን ተጫዋች ሁሊየን አልቫሬዝንም እየተመለከቱት እንደሚገኙ ነው የተገለጸው። አሰልጣኝ ኤንዞ ማሬስካ ታዲያ በማንቸስተር ሲቲ ቤት አሳልፈዋልና እነዚህን ተጫዋቾች ያውቋቸዋል። በዚህም መሰረት ሁሊየን አልቫሬዝንም ለማስፈረም ሙከራ እንደሚያደርጉ ነው የተገለጸው። እዛው ቼልሲ ጋር እንቆያለን። በስሙ በተደጋጋሚ ከቼልሲ ጋር እየተነሳ የሚገኘው ወጣቱ ፔድሮ ሊማ በሪያል ማድሪድ እይታ ውስጥ እንደሚገኝ ተገልጿል። ሪያል ማድሪዶች ተጫዋቹን ለማስፈረም እንቅስቃሴ ሊያደርጉ እንደሚችሉ የተገለጸው። ፔድሮ ሊማን ስፖርት ሪሳይፍ ከተባለው ክለብ ለማስፈረም ቼልሲዎች 5 ሚሊዮን ፓውንድ የዝውውር ሂሳብ አቅርበው ነበር። ነገር ግን የተጫዋቹ ውል ማፍረሻ 10 ሚሊዮን ፓውንድ ገደማ ነውና ስፖርት ሪሳይፎች የቀረበላቸውን ጥያቄ ለመቀበል ፈቃደኛ አይደሉም። ቼልሲዎች ታዲያ ከ add-ons ጋር የተጫዋቹን ዋጋ ከፍ ማድረግ ይፈልጋሉ። ከዛ በተረፈ ግን አሁን ሪያል ማድሪዶችም ተጫዋቹን ለማስፈረም ፍላጎት ማሳየታቸው ነው የተገለጸው። የቼልሲው ግብ ጠባቂ ኬፓ አሪዛባላጋ ክለቡን በቋሚነት መልቀቅ እንደሚፈልግ ተገልጿል። ተጫዋቹ የዘንድሮን የውድድር ዓመት ያሳለፈው ከሪያል ማድሪድ ጋር ነው። አሁን ያለው ኮንትራት እስከ 2025 ከክለቡ ጋር ያቆየዋል። ነገር ግን ከዛ አስቀድሞ ክለቡን መልቀቅ እንደሚፈልግ ነው የተገለጸው። አሰልጣኝ ኤንዞ ማሬስካ ታዲያ ሮበርት ሳንቼዝ በክለቡ እንዲቆይ ይፈልጋልና እሱን ነው መጠቀም እንደሚፈልግ እየተገለጸ የሚገኘው። በዚህም መሰረት ሌላኛው የቼልሲ ግብ ጠባቂ የሆነውና ዘንድሮ ከሪያል ማድሪድ ጋር በውሰት ያሳለፈው ኬፓ አሪዛባላጋ ክለቡን በክረምቱ እንደሚለቅ ነው የተገለጸው። የወልቨርሃምፕተን ወንደርሱ ውድ ፈራሚ ፋቢዮ ሲልቫ ክለቡን መልቀቅ እንደሚፈልግ አስታውቋል። ፋቢዮ ሲልቫ ታዲያ ለወልቨርሃምፕተን ወንደርስ በ2020 በ35 ሚሊዮን ፓውንድ ነበር የፈረመው። ወደ ወልቨርሃምፕተን ወንደርስ ከተዘዋወረ በኋላ እንደሚፈለገው ተጫዋቹ ብቃቱን ማሳየት አልቻለም። በተለያየ አጋጣሚ ክለቡን በውሰት ለቆ የተጫወተበት ሁኔታ አለ። አሁንም ታዲያ ተጫዋቹ ክለቡን መልቀቅ እንደሚፈልግ ነው ያስታወቀው። ዘንድሮ ከሬንጀርስ ጋር ነው በውሰት እያሳለፈው። ተጫዋቹ ወደ ስፔን ተጉዞ መጫወት እንደሚፈልግ በግልጽ እየተናገረ ይገኛል። ከሬንጀርስ አስቀድሞ ደግሞ ከፒኤስቪ አይንዶቨን ጋር ነበር ያሳለፈው። እንደ አጠቃላይ ተጫዋቹን አሁን ወልቨርሃምፕተን ወንደርሶችም ለመሸጥ ዝግጁ መሆናቸው የተገለጸው። ተጫዋቹ እስከ 2026 ከክለቡ ጋር የሚያቆይ ኮንትራት አለው። ነገር ግን ወልቨርሃምፕተን ወንደርሶች በከፍተኛ ደረጃ በተጫዋቹ ጉዳይ ላይ ከስረውት እንደሚሸጡ ነው የተገለጸው። የክሪስታል ፓላሱ ተከላካይ ናታኒኤል ክላይን አዲስ ኮንትራት ከክለቡ ጋር ተፈራርሟል። የ33 ዓመቱ ተጫዋች ታዲያ ለተጨማሪ አንድ ዓመት ከፕሪሚየር ሊግ ክለቡ ጋር ለመቆየት ነው የተስማማው። ለተጫዋቹ ዘንድሮ 19 የፕሪሚየር ሊግ ጨዋታዎች ላይ ተሰልፎ መጫወት ችሏል። አሰልጣኝ ኦሊቨር ግላስነርም ተጫዋቹ በክለቡ እንዲቆይ ይፈልጋልና በዚህም መሰረት አሁን ናታኒኤል ክላይን ተጨማሪ የአንድ ዓመት ኮንትራት መፈራረሙ ነው የተገለጸው። የፕሪሚየር ሊጉ ክለቦች ቫር እንዲቆይ ተስማምተዋል። በትናንትናው ዕለት በተሰጠ ድምፅ አሰጣጥ ውስጥ 19 ክለቦች ቫር እንዲቆይ የፈለጉ ሲሆን አንድ ክለብ ብቻ ነው ቫር እንዲወገድ ጥያቄ ያቀረበው። በዚህም መሰረት አብላጫውን ድምፅ ስላገኘ በቀጣይ ዓመትም ቫር የሚቀጥል ነው የሚሆነው። ነገር ግን የተለያዩ ማሻሻያዎች እንደሚደረጉበት እየተገለጸ ይገኛል። በአብዛኛው ከኦፍሳይድ ጋር በተያያዘ እንዲሁም ውጤቶችን ወይም ደግሞ ውሳኔዎች ላይ ለመድረስ የሚወሰደው ረዘም ያለ ደቂቃዎች እንዲያጥር ለማድረግ ከፍተኛ የሆነ ጥረት ይሰራል ተብሎ ይጠበቃል። ከዛ በተረፈም ደግሞ ተደጋጋሚ የሆኑ ስህተቶችና ተመሳሳይ የሆኑ አንድ ቦታ እየሰራ ሌላ ቦታ የማይሰራ አይነት ስህተቶች እንዳይፈጠር ለማድረግ እንቅስቃሴ እንደሚያደርገው የተገለጸው። ከዛ በተረፈ ግን በቀጣይ ዓመትም ቫር በፕሪሚየር ሊጉ የሚቆይ ነው የሚሆነው። ቶተንሃም ሆትስፐሮች አንድ ተከላካይ እየተመለከቱ ይገኛሉ። በአሁኑ ሰዓት ለስቱትጋርት እየተጫወተ የሚገኘው ሂሮኪ ኢቶ በቶተንሃም ሆትስፐር የሚፈለግ የተከላካይ መስመር ተጫዋች ነው። አሰልጣኝ አንጅ ፖስቴኮግሉ ታዲያ የተከላካይ መስመራቸውን ማጠናከር እንደሚፈልጉ በተደጋጋሚ ሲናገሩ ነበርና የመሀል ተከላካዩን ሂሮኪ ኢቶን አሁን በክረምቱ ለማስፈረም ማቀዳቸውን የተገለጸው። ሂሮኪ ኢቶ እስከ 2027 ከክለቡ ጋር የሚያቆይ ኮንትራት አለው። አሁን ላይ ተጫዋቹ 30 ሚሊዮን ዩሮ የተገመተ ተጫዋች ነውና በክረምቱ ለማስፈረም ሙከራ እንደሚያደርጉ ነው የተገለጸው።
ስሙ ከበርካታ ክለቦች ጋር እየተያያዘ የሚገኘው የቤንፊካው አማካይ ጆዋ ኔቬስ ዋጋው እንደማይቀነስ ተገልጿል። ተጫዋቹ 120 ሚሊዮን ዩሮ የውል ማፍረሻ አለው። ቤንፊካዎችም ታዲያ ሙሉ የውል ማፍረሻው በአሁኑ የዝውውር መስኮት እንዲከፈላቸው ይፈልጋሉ። ካልሆነ ግን ተጫዋቹን በክለባቸው ለማቆየት መወሰናቸውን የተገለጸው። የጆዋ ኔቬስ ስም ከአርሰናል፣ ከማንቸስተር ዩናይትድ እና ሌሎች ክለቦች ጋርም እየተነሳ ይገኛል። ነገር ግን ቤንፊካዎች በተጫዋቹ ጉዳይ ላይ እንደማይደራደሩ ነው ያስታወቁት። ቪያሪያሎች የአስቶን ቪላውን ኒኮሎ ዛኒዮሎ ለማስፈረም ጥረት በማድረግ ላይ ይገኛሉ። ኒኮሎ ዛኒዮሎ ወደ ሴሪአው የመመለስ ፍላጎት አለው። ነገር ግን ተጫዋቹ ወደ ቪያሪያል ሊያመራ እንደሚችል ነው የተገለጸው። ብራይተኖች አሁንም አሰልጣኝ በማፈላለግ ላይ ይገኛሉ። የቀድሞ አሰልጣኛቸውን ግርሃም ፖተርንንም ለማስፈረም አነጋግረውት ነበር። እስካሁን ታዲያ መልካም ምላሽ እንዳላገኙ ነው የተገለጸው። ነገር ግን ተስፋ ሳይቆርጡ አሰልጣኙን እንደሚያነጋግሩት ተገልጿል። በተጨማሪም ታዲያ ሌላ አሰልጣኝም እየተመለከቱ እንደሚገኙ ነው የተገለጸው። በአሁኑ ሰዓት ሰንት ፖሊ የተሰኘውን የቡንደስሊጋ ክለብ እያሰለጠኑ የሚገኙት ፋቢያን ኸርዝለር የተባለ ሌላ አሰልጣኝም እያነጋገሩ እንደሚገኙ ነው የተገለጸው። የ31 ዓመቱን ወጣቱን አሰልጣኝ ታዲያ ወደ አሜክስ ስቴዲየም ለማምጣት እንደሚሰሩ ነው የተዘገበው። ኤሲ ሚላኖች ስሙ ከአርሰናል ጋር በተደጋጋሚ እየተያዘ የሚገኘውን የቦሎኛውን አጥቂ ጆሹዋ ዚርክዚ ማስፈረም እንደሚፈልጉ ታውቋል። ለቦሎኛም ታዲያ የተጫዋቹን የውል ማፍረሻ እንደሚከፍሉ ተናግረዋል ሲል ፋብሪዚዮ ሮማኖ ዘግቧል። አሁን በኤሲ ሚላን እና በተጫዋቹ መካከል ንግግር እየተደረገ ይገኛል። በሁለቱ መካከል ስምምነት ላይ የሚደረስ ከሆነ በቀጥታ የተጫዋቹን ውል ማፍረሻ 40 ሚሊዮን ዩሮ በመክፈል ተጫዋቹን እንደሚያስፈርሙ ነው የተገለጸው። ስለዚህ መጀመሪያ ላይ የተጫዋቹ ደሞዝ ላይ መነጋገር ይኖርባቸዋል። ከዛ በተረፈም የኤጀንቱ ወይም ደግሞ የወኪሉ ክፍያ አለና በዚህ ጉዳይ ላይ የሚስማሙ ከሆነ ኤሲ ሚላኖች 40 ሚሊዮን ዩሮን በመክፈል ተጫዋቹን ያስፈርሙታል ተብሎ ይጠበቃል። አሁን ላይ ባለው ሁኔታ ጆሹዋ ዚርክዚም ለኤሲ ሚላን መጫወት እንደሚፈልግ ነው የተገለጸው። ስሙ እየተያዘ ከሚገኛቸው ክለቦች ሁሉ በተሻለ ሁኔታ ለኤሲ ሚላን መጫወት እንደሚፈልግ ተዘግቧል። ራሂም ስተርሊንግ ከፌነርባቼ ጋር እየተነጋገረ ነው ቢባልም የተጫዋቹ ወኪሎች ግን ይህንን መረጃ አጣጥለዋል። አሁን ላይ ተጫዋቹ ክለቡን ለመልቀቅ ምንም አይነት ንግግር ከየትኛውም አይነት ክለብ ጋር አላደረገም ሲሉ ነው የተጫዋቹ ወኪሎች የተናገሩት። ራሂም ስተርሊንግ በዚህ በክረምት የዝውውር መስኮት ክለቡን ይለቃል ተብሎ ከሚጠበቁ ተጫዋቾች ውስጥ አንዱ ነው። ነገር ግን ራሂም ስተርሊንግ ቼልሲን መልቀቅ እንደማይፈልግ ነው በተደጋጋሚ እየተናገረ የሚገኘው። አድማጮች፣ ትላንትና የተደረጉትን የዓለም ዋንጫ ማጣሪያ ጨዋታዎች እንመለከታለን። ሀገራችን ኢትዮጵያ ትላንትና ከጊኒ ቢሳው ጋር ያደረገችውን ጨዋታ 0 አቻ በሆነ ውጤት ነው ያጠናቀቀችው። በዚህ ምድብ የሚገኙት ግብፅና ቡርኪና ፋሶ ባደረጉት ጨዋታ ደግሞ ግብፅ ቡርኪና ፋሶን 2-1 በሆነ ውጤት አሸንፋለች። በዚህም መሰረት ግብፅ በ9 ነጥብ ምድቡን በመምራት ላይ ትገኛለች። ጊኒ ቢሳው በ5 ነጥብ ሁለተኛ ደረጃ ላይ ትገኛለች። ቡርኪና ፋሶ በ4 ነጥብ ሶስተኛ ደረጃ ላይ ትገኛለች። ሴራሊዮንም በተመሳሳይ 4 ነጥብ በግብ ክፍያ ተበልጣ አራተኛ ደረጃ ላይ ትገኛለች። ሀገራችን ኢትዮጵያ ደግሞ በ2 ነጥብ አምስተኛ ደረጃ ላይ ትገኛለች። ጅቡቲ ያለምንም ነጥብ ስድስተኛ ደረጃ ላይ ነው የምትገኘው። በቀጣይ ታዲያ ሀገራችን ኢትዮጵያ ከጅቡቲ ጋር የምትጫወት ነው የሚሆነው ከ3 ቀን በኋላ ማለት ነው። በዚህም የትላንትናው የዓለም ዋንጫ የኢትዮጵያ ምድብ ጨዋታ ተጠናቋል። በምድብ ቢ በተደረገ ጨዋታ ሞሪቴኒያ በሱዳን 2-0 በሆነ ውጤት ተሸንፋለች። ሴኔጋል እና ዲሞክራቲክ ሪፐብሊክ ኦፍ ኮንጎ ያደረጉት ጨዋታ ደግሞ 1 አቻ በሆነ ውጤት ነው የተጠናቀቀው። በዚህም መሰረት ምድቡን ሱዳን በ7 ነጥብ ትመራለች። ሴኔጋል በ5 ነጥብ፣ ዲሞክራቲክ ሪፐብሊክ ኦፍ ኮንጎ በ4 ነጥብ፣ ቶጎ በ3 ነጥብ፣ ደቡብ ሱዳን በ2 ነጥብ እንዲሁም ሞሪታኒያ በ1 ነጥብ እስከ መጨረሻ ያለውን ደረጃ ይዘው ይገኛሉ። ሌላው ትላንትና የተደረገው የምድብ ማጣሪያ በምድብ ሲ የተደረገ ጨዋታ ነው። ቤኒን ከሩዋንዳ ጋር ያደረጉት ጨዋታ 1-0 በሆነ ውጤት ተጠናቋል። በምድብ ዲ በተደረገ ጨዋታ ሊቢያ ሞሪሸስን 2-1 በሆነ ውጤት አሸንፋለች። የምድብ ኢው የኮንጎና የኒጀር ጨዋታ ተላልፏል። እንዲሁም አልጄሪያ በምድብ ጂ በሜዳዋ በጊኒ 2-1 በሆነ ውጤት ተሸንፋለች። ማላዊ ሳኦቶሜ ኤን ፕሪንሲፔን 3-1 በሆነ ውጤት አሸንፋለች። ማሊ በጋና 2-1 በሆነ ውጤት በሜዳዋ ተሸንፋለች። በዚህም ታዲያ የአፍሪካ ሀገራት የዓለም ዋንጫ ማጣሪያ የትላንትናው መርሃ ግብር ተጠናቋል። ዛሬ በርካታ ጨዋታዎች ይደረጋሉ። የወዳጅነት ጨዋታ አለ። እንዲሁም የማጣሪያ ጨዋታዎችም ዛሬ የሚቀጥሉ ይሆናል። ከወዳጅነት ጨዋታ ጋር በተያያዘ በርካታ ጨዋታዎች ናቸው የሚደረጉት። እንግሊዝ ከአይስላንድ ጋር፣ እንዲሁም ጀርመን ከግሪክ ጋር፣ ፖላንድ ከዩክሬን ጋር፣ ስኮትላንድ ከፊንላንድ ጋር ዛሬ ምሽት ላይ የሚደረጉ የወዳጅነት ጨዋታዎች ናቸው። ከዩሮ 2024 ጨዋታ አስቀድሞ የሚደረጉ ጨዋታዎች ማለት ነው።
በአፍሪካ የዓለም ዋንጫ ማጣሪያ በምድብ ሲ ዚምባብዌ ከሌሶቶ፣ ናይጄሪያ ከደቡብ አፍሪካ ዛሬ ይጫወታሉ። በምድብ ዲ አንጎላ ከእስዋቲኒ ጋር ይጫወታሉ። በምድብ ኢ ሞሮኮ ከዛምቢያ ጋር ይጋጠማሉ። በምድብ ኤፍ ኬንያ ከቡሩንዲ ጋር እንዲሁም ኮት ዲቯር ከጋቦን ጋር ይጫወታሉ። በምድብ ጂ ሞዛምቢክ ከሶማሊያ ጋር እንዲሁም ዩጋንዳ ከቦትስዋና ጋር ጨዋታቸውን ያደርጋሉ። በምድብ አይ ማዳጋስካር ከኮሞሮስ ጋር ጨዋታቸውን የሚያደርጉ ይሆናል። እንግዲህ አድማጮች፣ ለዛሬ ያዘጋጀሁላችሁን አጠር ያለ መረጃ በዚሁ አጠናቅቄያለሁ። በቀጣይ በሌላ ፕሮግራም እስክንገናኝ ደህና ቆዩኝ።